ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዛሬ የዕለተ ሐሙስ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት የተሰሙ የተለያዩ ስፖርታዊ መረጃዎች አሉ። በ breaking news ሌኒ ዮሮ ወደ ማንቸስተር ዩናይትድ እንደሚሄድ ተረጋግጧል። ማንቸስተር ከተማም እንደሚገኝ ነው የተዘገበው። ስለሱ የምንላችሁ ነገር ይኖራል። ኦቡሜያንግም ከኦሎምፒክ ዴ ማርሴ መለያየቱን አሳውቋል በ official ገጹ። ስለሱም አንዳንድ መረጃዎችን እንነግራችኋለን። ፊፋ ምርመራ መጀመሩን ይፋ አድርጓል። ከአርጀንቲና ብሔራዊ ቡድን ጋር የተገናኘውን የድምፅ ቅጂ እያጣራ እንደሚገኝ ነው እየገለጸ የሚገኘው። ፒኤስጂ ቪክተር ኦሲሜንን ለማስፈረም ንግግር ላይ መሆኑም እየተዘገበ ይገኛል። ስለዚህም የምንላችሁ ነገሮች አሉ። ኪሊያን ምባፔ ከቡድኑ ጋር ወደ አሜሪካ አያቀናም ተብሏል በእረፍት ምክንያት። ሪያል ማድሪድ ቤት ውስጥ ጁድ ቤሊንግሃምም ቀዶ ጥገና ያስፈልገዋል ተብሏል። የዓለም ንጉሱ ሊዮኔል ሜሲ የስምንት ባላንዶር አሸናፊው በጉዳት ምክንያት ከሜዳ እንደሚርቅም እየተዘገበ ይገኛል። ኤንዞ ፈርናንዴዝ ለተፈጠረው ነገር ሁሉ ከልብ ይቅርታ ጠይቃለሁ ብሏል። ከ social media ው ጋር በተገናኘ የዘረኝነት ቃላቶችን አውጥተዋል በሚል ምርመራ እየተደረገባቸው እንደሆነ ይታወቃል። ኤንዞ ፈርናንዴዝ እንዲሁም የአርጀንቲና ብሔራዊ ቡድን ላይ በዚህ ምክንያት ነው ይህንን አስተያየት መስጠት የቻለው። ስለዚህም የምንላችሁ ነገር ይኖራል። ኒኮ ዊሊያምስም ባርሴሎናን ለመቀላቀል ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። በአርሰናል በኩል ደግሞ ሪካርዶ ካላፊዮሪ ወደ አርሰናል ይሄዳል የሚሉ መረጃዎች እጅግ በጣም በዝተው ነበር። በአሁኑ ሰዓት ግን ይህ ነገር እክል እንደገጠመው እየተነገረ ይገኛል። ስለሱም የምንላችሁ ነገር ይኖራል። ክሪስታል ፓላስ ከስሚዝሮ ጋር ያለውን ድርድር ራሱን ማግለሉ ተነግሯል። ሪያል ማድሪዶች የሉካ ሞድሪችን ኮንትራት ለአንድ ዓመት ማራዘማቸው ይፋ ተደርጓል። ዳኒ ኦልሞም ወደ ሊቨርፑል አንዳንድ መረጃዎች እየወጡ ይገኛሉ። ሜሰን ግሪንውድ ወደ ኦሎምፒክ ዴ ማርሴ የሚያደርገውን ዝውውር በ30 ሚሊዮን ዩሮ ማጠናቀቁ ይፋ ተደርጓል። ማንቸስተር ዩናይትዶች ይህንን ዝውውር ካጠናቀቁ በኋላ ሌላ ተከላካዮችን እያዩ እንደሚገኙ ነው እየተዘገበ የሚገኘው። ማንቸስተር ሲቲዎችም ጆሹዋ ኪሚችን የግላቸው ለማድረግ እና የሮድሪ አጣማሪ ለማድረግ እየሰሩ እንደሆነ እየተዘገበ ነው የሚገኘው። ባየር ሙኒኮች ሊዮን ጎሬስካን ለመሸጥና ለሱ የሚመጡ ጥያቄዎችን ለማየት ዝግጁ መሆናቸው እየተዘገበ ይገኛል። አልቫሮ ሞራታም ወደ ኤሲ ሚላን here we go ብሏል ፋብሪዚዮ ሮማኖ። እነዚህንና የተለያዩ ስፖርታዊ መረጃዎችን አጠናቅረን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከእኛ ጋር እንድትቆዩ ነው። ውድ አድማጮቻችን፣ like በማድረግም እንድታግዙን እንጠይቃችኋለን። የተከበራችሁ አድማጮቻችን፣ አሁን ግን እኛ ቀጥታ ወደ ፕሮግራማችን ነው የምናልፈው። ወደ መረጃዎቻችን ስናልፍ ኦባሜያንግ ከማርሴ ጋር መለያየቱን አሳውቋል። ጋቦናዊ የፊት መስመር ተጫዋች ኦባሜያንግ ከፈረንሳይ ክለብ ኦሎምፒክ ዴ ማርሴ ጋር መለያየቱን በማህበራዊ ትስስር ገጹ ነው ይፋ ማድረግ የቻለው። ተጫዋቹ ባሳለፈው መልእክትም ጠንካራ እንድሆን አድርጋችሁኛልና የቡድን አጋሮቼ እና መላው የቡድኑ አባላት በጣም አመሰግናለሁ ሲል ነው በማህበራዊ ትስስር ገጹ ማጋራት የቻለው። ኦባሜያንግ በቀጣይ የሳውዲ አረቢያውን ክለብ አልቃዲሲያን በ2 ዓመት ኮንትራት እንደሚቀላቀል ይፋ ተደርጓል። ይህ ተጫዋች በአርሰናል ቤት በመጨረሻዎቹ የመጨረሻ ቆይታው ላይ እጅግ በጣም እክል እንደገጠመው እናስታውሳለን። ከአርቴታ ጋር ባለመስማማት ወደ ኦሎምፒክ ዴ ማርሴ መሄዱን የምናስታውሰው ነው። አሁን ደግሞ ወደ ሳውዲ አረቢያው አልቃዲሲያ ክለብ በ2 ዓመት ኮንትራት እንደሚቀላቀል ነው ይፋ የተደረገው ጋቦናዊ አጥቂ ኦባሜያንግ። ሌኒ ዮሮ ወደ ማንቸስተር ዩናይትድ የሚያደርገው ጉዞ ሊጠናቀቅ ከጫፍ እንደደረሰ ተዘግቧል። ፈረንሳዊ የተከላካይ ስፍራ ተጫዋች ሌኒ ዮሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ወደ እንግሊዝ ማንቸስተር ከተማ መድረሱ ነው የተዘገበው። ትላንትና ቀን አካባቢ ላይ ይህ ዝውውር እንግዲህ ያልተጠበቀ መሆኑ ይታወቃል። ሪያል ማድሪድ ይህንን ተጫዋች ለማስፈረም እጅግ በጣም ጥረት ላይ እንደነበረ ይታወቃል። ተጫዋቹ በቀጣይ ማንቸስተር ዩናይትድን ለመቀላቀል የሕክምና ምርመራውን ካጠናቀቀ በኋላ የግል ስምምነቶችን እንደሚያጠናቀቅ ተነግሯል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ እና ተጨማሪ ታይቶ የሚከፈል 12 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ከሊል ጋር ስምምነት ላይ መድረሳቸው አይዘነጋም። የተጫዋቹ የእሽታ ቃል ነበር ሲጠበቅ የነበረው። በመጨረሻም ዳን አሽዋርዝ ማስማማቱንና ወደ ማንቸስተር ዩናይትድ እንዲመጣ ከፍተኛ ተጽዕኖ እንዳደረገ ነው እየተዘገበ የሚገኘው። ተጫዋቹ የመጀመሪያ ምርጫው ሪያል ማድሪድን መቀላቀል ቢሆንም ሎስ ብላንኮቹ ማንቸስተር ዩናይትድ ያቀረበውን ሂሳብ ለማቅረብ ፍላጎት አለማሳየታቸው ተገልጿል።
ከዚህ ዝውውር ጋር በተያያዘ ሎስ ብላንኮዎቹ ንግግር አድርገዋል። በዚህም የሌኒ ዮሮን ሀሳብ እናከብራለን፣ ነገር ግን ይህንን ሁሉ የዝውውር ሂሳብ አንድ ዓመት ኮንትራት ለቀረው ተጫዋች የማውጣት እቅድ የለንም። ሌኒ ዮሮ የምትስማማ ከሆነ የእጅ ስልክህን ብቻ ማየት ይበቃሃል። ወደኛ ጋር ለማምጣት ያኛው ነው መፍትሄ እንጂ 62 ሚሊዮን ዩሮ አንድ ዓመት ለቀረው ተጫዋች አናወጣም ሲሉ ነው ሎስ ብላንኮቹ የተደመጡት። ማንቸስተር ዩናይትዶች እንግዲህ የተለያዩ ቀዶ ጥገናዎችን በክለቡ ላይ ካደረጉ በኋላ የአይኖሱ ባለቤት የተለያዩ ከፍተኛ ለውጦችን ከተደረገ በኋላ እጅግ በጣም ጥሩ የሚባሉ ዝውውሮችን እያደረጉ እንደሆነ ነው እየታየ የሚገኘው። በዚህም በአሁኑ ሳምንት ብቻ ሁለት የተለያዩ ተጫዋቾችን ማስፈረም ችሏል። ጆሹዋ ዚርክዚ እንዲሁም ሌኒ ዮሮ የማንቸስተር ዩናይትድ ተጫዋቾች መሆናቸው ነው እርግጥ እንደሆነ እየተዘገበ የሚገኘው። በቀጣይ ደግሞ ማቲያስ ዲላይት፣ ማኑኤል ኡጋርቴና ጃራድ ብሬዝዋይት ላይ እንቅስቃሴ እያደረጉ እንደሚገኝና በተለይም የማኑኤል ኡጋርቴ ጉዳይ ከፒኤስጂ ጋር ስምምነት ላይ ለመድረስ እጅግ በጣም እንደቀረቡ ነው እየተዘገበ የሚገኘው። እጅግ በጣም ለውጥ ላይ የሚገኘው ማንቸስተር ዩናይትድ ቀጣይ ዓመት ምን ያሳየናል የሚለው ሌላኛው ጥያቄ ነው። ፊፋ ምርመራ መጀመሩን ይፋ አድርጓል። የዓለም እግር ኳስ የበላይ ጠባቂ ፊፋ የአርጀንቲና ብሔራዊ ቡድን ተጫዋቾች ያሰሙትን ዝማሬ ቪዲዮ ቅጂ በመመርመር ላይ እንደሚገኝ ይፋ አድርጓል። ፊፋ በማህበራዊ ሚዲያ የተሰራጨውን ቪዲዮ ተመልክቷል። ጉዳዩ እየተመረመረ ይገኛል። ፊፋ በተጫዋቾች፣ ደጋፊዎች እና ኃላፊዎች የሚቀርብ የትኛውም መድሎ አጥብቆ ይቃወማል ሲል ፊፋ በመግለጫው ገልጿል። ቼልሲ በበኩሉ ባወጣው መግለጫ የቀረበው ነገር ፍጹም ተቀባይነት የሌለው ነው። ቼልሲ ሁሉንም ማህበረሰቦችና ማንነቶች በመያዙ እና አካታች ክለብ በመሆኑ ይኮራል። ተጫዋቾች ለሕዝብ የሚያቀርቡት ይቅርታ እናደንቃለን፣ ለማስተማርም እንጠቀምበታለን። ክለቡ ለኤንዞ ፈርናንዴዝ ላይ የውስጥ ዲሲፕሊን እርምጃ ወስዷል ሲል ነው ቼልሲም በበኩሉ የገለጸው። ከትላንትና ላይ ቼልሲዎች ምርመራ መጀመራቸው ይታወቅ ነበረ፣ በኤንዞ ፈርናንዴዝ ላይ አድርጎታል አላደረገም የሚለውም። እንዲሁም እነ ዌስሊ ፎፋና የቼልሲ ተጫዋቾች ኤንዞ ፈርናንዴዝን በትዊተር ወይም ኤክስ በሚባለው social media ላይ unfollow እንዳደረጉት ይታወቃል። በዚህም ምክንያት ቼልሲዎች እርምጃ እንደወሰዱ ነው የገለጹት የውስጥ ዲሲፕሊን በመሆኑ። ፒኤስጂ ቪክተር ኦሲሜንን ለማስፈረም ንግግር ላይ ነው። የፈረንሳይ ክለብ ፒኤስጂ የናፖሊውን የፊት መስመር ተጫዋች ቪክተር ኦሲሜንን ለማስፈረም ከተጫዋቹ ወኪል ጋር በንግግር ላይ መሆኑ ገልጿል። ናይጄሪያዊ የፊት መስመር ተጫዋች ቪክተር ኦሲሜን በቀጣይ ፒኤስጂ ከናፖሊ ጋር ስምምነት ከደረሰ ለመቀላቀል ፍላጎት እንዳለው ነው እየተዘገበ የሚገኘው። ከክለቡ ወሳኝ ተጫዋች ኪሊያን ምባፔ ጋር የተለያየው ፒኤስጂ በቀጣይ ታላላቅ ዝውውሮችን ለመፈጸም እንደሚችል እየተገለጸ ይገኛል። ይህም ቪክተር ኦሲሜንን ወደ ፓሪስ ለማምጣት ነው የመጀመሪያው ድርድር እየተደረገ እንደሆነ እየተገለጸ የሚገኘው። ይህንን አጥቂ አርሰናል እንዲሁም ቼልሲ የመሳሰሉ ክለቦች እየፈለጉት እንደሚገኙ ይገለጽ ነበር። ነገር ግን አርሰናሎች ከ80 በላይ አናወጣም ወይም ይህንን ያክል የዝውውር ወጪ ለማድረግ ፈቃደኛ አለመሆናቸው ተዘግቦ ነበረ። ቼልሲም ቢሆን ለዚህ ተጫዋች ፍላጎት ቢኖረውም ጥያቄ አለማቅረቡ እየተዘገበ ይገኝ ነበር። በዚህ ሰዓት ግን ፒኤስጂዎች ይህንን ተጫዋች ለመጥለፍ ነው ከድርድር ላይ እንደተቀመጡ የተዘገበው። ኪሊያን ምባፔ ከቡድኑ ጋር ወደ አሜሪካ አያቀናም ተብሏል። ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ ከሪያል ማድሪድ የቡድን ስብስብ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራ ተገልጿል። ሪያል ማድሪድ ኪሊያን ምባፔ ከአታላንታ ጋር በሚያደርጉት የአውሮፓ ሱፐር ካፕ ጨዋታ ዝግጁ እንዲሆን እንደሚፈልጉ ተነግሯል። ሪያል ማድሪድ በአሜሪካ በሚኖረው የዝግጅት ቆይታ ከባርሴሎና፣ ቼልሲ እንዲሁም ኤሲ ሚላን ጋር የሚያደርጉትን የወዳጅነት ጨዋታዎች ኪሊያን ምባፔ እንደማይሳተፍባቸው ነው የተገለጸው። ይህም ከትላንት በስቲያ ከተደረገው የፊርማና የትውውቅ ጊዜ በኋላ ወደ እረፍት እንደሚያመራ ነው እየተዘገበ የሚገኘው ኪሊያን ምባፔ። ሌላኛው ከሪያል ማድሪድ ጋር የሚገናኘው መረጃ ጁድ ቤሊንግሃም ቀዶ ጥገና ያስፈልገዋል ተብሏል። እንግሊዛዊው የሎስ ብላንኮቹ የመሀል ሜዳ ተጫዋች ጁድ ቤሊንግሃም የትከሻ ቀዶ ጥገና ሊያደርግ እንደሚችል ነው የተገለጸው። ሪያል ማድሪዶች ቀኑ ይዋል ይደር እንጂ እንግሊዛዊው አማካይ ጁድ ቤሊንግሃም የትከሻ ቀዶ ጥገናውን ማድረግ እንደሚያስፈልገው እንደሚያውቁ ተገልጿል። ጁድ ቤሊንግሃም የትከሻ ቀዶ ጥገናውን የሚያደርግ ከሆነ ከ2 እስከ 3 ወራት ከሜዳ እንደሚርቅም ነው የተዘገበው። የ8 ጊዜ ባላንዶር አሸናፊው ሊዮኔል አንድሬስ ሜሲ በጉዳት ከሜዳ ይርቃል ተብሏል። አርጀንቲናዊ የፊት መስመር ተጫዋች ሊዮኔል ሜሲ ባጋጠመው ጉዳት ምክንያት ላልተወሰነ ጊዜ ከሜዳ እንደሚርቅ ክለቡ ኢንተር ሚያሚ ይፋ አድርጓል።
ሊዮኔል ሜሲ አርጀንቲና ሻምፒዮን በሆነችበት የኮፓ አሜሪካ የፍጻሜ ውድድር ላይ በቀኝ እግሩ ላይ ጉዳት አጋጥሞ ተቀይሮ መውጣቱ አይዘነጋም። ኢንተር ሚያሚ ሊዮኔል ሜሲ ወደ ሜዳ የሚመለስበት ጊዜ በሱ የማገገም ፍጥነት እንደሚሆን የገለጸ ሲሆን፣ የክለቡ አሰልጣኝ ታታ ማርቲኖ በበኩላቸው ከቀጣይ ሁለት ጨዋታዎች ውጪ መሆኑ አረጋግጠዋል ሲል ነው ይህ መረጃ ያሳወቀው። ሊዮኔል ሜሲ በዋንጫ ጨዋታ ላይ ተጎድቶ መውጣቱንና ሲወጣም በእንባ እየተራጨ መውጣቱን እናስታውሳለን። በዚህም ምክንያት ነው ከሜዳ ሊርቅ እንደሚችል እየተዘገበ የሚገኘው። ኤንዞ ፈርናንዴዝ ለተፈጠረው ነገር ከልብ ይቅርታ ጠይቃለሁ ብሏል። አርጀንቲናዊ የቼልሲ የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ በማህበራዊ ትስስር ገጹ ስለተሰራጨው ቪዲዮ ከልብ ይቅርታ መጠየቅ እንደሚፈልግ ተናግሯል። በኢንስታግራም ገጼ ላይ ለተሰራጨው የደስታ አገላለጽ ዝማሬ ቪዲዮ ከልብ ይቅርታ ጠይቃለሁ ሲል የገለጸው ኤንዞ ፈርናንዴዝ ዝማሬው አጸያፊ ቃላትን ይዟል፣ ለእነዚህም ቃላት ምንም ሰበብ የለም ብሏል። ኤንዞ ፈርናንዴዝ ሁልጊዜም ከእንደዚህ አይነት ጉዳዮች በተቃራኒ ነው የምቆመው። ቪዲዮና ቃላቶቼ የኔን ባህሪ እና እምነት አያንጸባርቁም፣ ከልብ አዝኛለሁ ሲል ኤንዞ ፈርናንዴዝ ጨምሮም ተናግሯል። ይህንን ጉዳይ ቼልሲዎች ከመረመሩም በኋላ የውስጥ ዲሲፕሊን በማለት ቅጣት እንዳስተላለፉበት ነው ቼልሲዎች ማሳወቅ የቻሉት። ኒኮ ዊሊያምስ ባርሴሎናን መቀላቀል ይፈልጋል። ስፔናዊው የአትሌቲኮ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ በቀጣይ የካታላኑን ክለብ ባርሴሎናን መቀላቀል እንደሚፈልግ ተገልጿል። በርካታ ታላላቅ ክለቦች ለማስፈረም እየተመለከቱት የሚገኙት ተጫዋች ቀጣይ ማረፊያውን ለመምረጥ ከተገደደ ለባርሴሎና ቅድሚያ እንደሚሰጥ ተናግሯል። የእንግሊዝ ፕሪምየር ሊግ ክለቦች አርሰናል፣ ቼልሲ እንዲሁም ሊቨርፑል ኒኮ ዊሊያምስን ለማስፈረም እንደሚፈልጉ የተገለጹ ክለቦች ናቸው። ባዜሎች ከካላፊዮሪ ዝውውር የሚያገኙትን 50% ድርሻ ለመቀነስ የማይስማሙ ከሆነ ዝውውሩ በ45 ሚሊየን ሲደመር 5 ሚሊየን ቦነስ የሚጠናቀቅ ይሆናል የሚሉ መረጃዎች እየወጡ ይገኛሉ። አሁንም የሚቀሩ ስራዎች አሉ። ነገር ግን ክለቦቹ ከስምምነት ለመድረስ ተቃርበዋል። የባዜል 50% ድርሻ ድርድሩን ከባድ አድርጎታል። እንዲሁም ሁለቱ ክለቦች በአቋማቸው ጸንተዋል። ካላፊዮሪ ዝውውሩ እንዲፈጸም ግፊት እያደረገ ነው። ይህ ደግሞ ታላቅ ሚና ይኖረዋል ሲል ዶቦ ዘግቧል። አርሰናሎች ይህንን ተጫዋች ለማስፈረም ከጫፍ መድረሳቸው ይታወቃል። በዚህ ሰዓት ግን ባዜሎች 50% ክፍያ ለማግኘት ከዚህ በላይ ወደ ታች አንወርድም በማለት ድርድራቸውን በማቋረጣቸው ነው ይህ ዝውውር እክል እንዳጋጠመው እየተገለጸ የሚገኘው። ከአርሰናል ጋር ሌላው መረጃ ክሪስታል ፓላስ ራሱን ከዝውውር አግሏል ተብሏል። እንደሚታወቀው ክሪስታል ፓላስ ስሚዝ ሮውን ለማስፈረም ከአርሰናል ጋር ንግግር እያደረገ ሲሆን ነገር ግን አሁን ላይ ከዝውውር ራሱን ማግለሉን ተዘግቧል። ራሱን ያገለለበት ምክንያት ባይገለጽም ፓላስ ዝውውሩን ላለማድረግ ማቆሙ ነው አሁን እየተዘገቡ ያሉ መረጃዎችን የሚያሳዩት። ሌላኛው አርሰናልና ዌስትሃም ዩናይትድ በሬስ ኔልሰን ጉዳይ እስካሁን ከስምምነት የደረሱበት ጉዳይ የለም። ነገር ግን በሚቀጥሉት 2 ሳምንታት ውስጥ ዌስትሃም ወደ አሜሪካ ለቅድመ ውድድር ዘመን ዝግጅት ከማቅናቱ በፊት የኔልሰንን ዝውውር መጨረስ እንደሚፈልጉ ተስፋ አድርገዋል። ክሪስታል ፓላሶችም የሪስ ኔልሰን ዋነኛ ፈላጊዎች እንደሆኑ ነው እየተዘገበ የሚገኘው። ሪስ ኔልሰንና ኤሚል ስሚዝሮውን ለማስፈረም ፓላሶች ይፈልጉ ነበር። ነገር ግን በዚህ ሰዓት የስሚዝሮውን ጉዳይ አቋርጠው የሪስ ኔልሰንን ጉዳይ እየተከታተሉ እንደሆነ ነው እየተዘገበ የሚገኘው። ኒኪታ ኦሎምፒክ ዴ ማርሴይ የሚያደርገውን ዝውውር ላይ የሚደረገው ድርድር እስካሁን ድረስ ምንም ለውጥ አላመጣም። አርሰናል ከኒኪታ ከ20 ሚሊዮን ዩሮ በላይ እንደሚፈልጉ ተዘግቧል። ኦሎምፒክ ዴ ማርሴይ ከማንቸስተር ዩናይትድ ሜሰን ግሪንውድን በ30 ሚሊዮን ፓውንድ ማስፈረማቸው ይፋ ካደረጉ በኋላ ኒኪታንም የግላቸው ለማድረግ እየሰሩ ይገኛሉ። ከአርሰናል ጋርም ድርድር ላይ መቀመጣቸው ነው የተዘገበው። ቶተንሃም ለኮነር ጋላገር ማውጣት የሚፈልጉት የዋጋ ጣሪያ 40 ሚሊዮን ፓውንድ ነው። ነገር ግን እስካሁን ምንም የላቀ ነገር የለም ሲል ቤን ጃኮብስ ዘግቧል። ኮነር ጋላገርን አትሌቲኮ ማድሪዶች እንደሚፈልጉት ተዘግቧል። ለዚህም ተጫዋች 45 ሚሊዮን ፓውንድ መመደባቸው ተገልጾ ነበር። በአሁን ሰዓት ላይ ኮነር ጋላገርን ለማስፈረም ቶተንሃምና አትሌቲኮ ማድሪዶች ፉክክር ላይ እንዳሉ ነው እየተዘገበ የሚገኘው። ሪያል ማድሪድ በይፋ የሉካ ሞድሪችን ኮንትራት ለተጨማሪ አንድ ዓመት ማደሱን ይፋ አድርጓል። ከዚህ በፊት የቶኒ ክሩስ እና የሉካ ሞድሪችን ኮንትራት ለተጨማሪ አንድ ዓመት ለማሳደስ ጥረት ላይ እንደነበሩ ይታወቃል። ነገር ግን ቶኒ ክሩስ ራሱን ከእግር ኳስ ዓለም ማግለሉ ይፋ ከተደረገ በኋላ ይህንን ነገር ገታ አድርገውት ነበር ሎስ ብላንኮቹ። አሁን ግን ሉካ ሞድሪችን ለተጨማሪ አንድ ዓመታት በበርናቦ ለማቆየት ለተጨማሪ አንድ ዓመታት ፊርማውን ማኖሩ ነው ሪያል ማድሪድ ይፋ ያደረገው። ሌላኛው ሪያል ማድሪዶች ትሬንት አሌክሳንደር አርኖልድን በቅርበት እየተከታተሉ ነው። እስካሁን ባለው መረጃ ይሄ ነው። ምንም ነገር አዲስ የተጨመረ ነገር የለም። ማድሪዶች ኮንትራታቸው ሊያልቅ የደረሰ ምርጥ ተጫዋቾችን ይከታተላሉ። አርኖልድም ከነሱ ተጫዋቾች ውስጥ ዋነኛው ተፈላጊ ነው ሲል ፋብሪዚዮ ሮማኖ አረጋግጧል። ከዚህ በፊት ያለፈው ሳምንት ላይ ትሬንት አሌክሳንደር አርኖልድ ከማድሪድ ጋር ስሙ እየተያዘ ይገኛል። ትላንትና በወጡ መረጃዎችም ፋብሪዚዮ ሮማኖ ይህንን አረጋግጧል። ምናልባትም የተጫዋች ኮንትራቱ ካለቀ በኋላ በሚቀጥለው የዝውውር መስኮት ወይንም ደግሞ በዚህኛው የዝውውር መስኮት ባነሰ የዝውውር ሂሳብ ወደ በርናቦ ሊያመጡት እንደሚችል ነው እየተዘገበ የሚገኘው። ሊቨርፑሎች ምናልባት ትሬንት አሌክሳንደር አርኖልድን ያጡታል የሚሉ መረጃዎች እየወጡ ይገኛሉ። በተቃራኒው ደግሞ ዳኒ ኦልሞ በሊቨርፑል ራዳር ውስጥ ገብቷል ሲሉ ከክለብ ቅርብ የሆኑ ዜናዎች እየዘገቡ ይገኛሉ። ይህንን ተጫዋች ከዩሮ 2024 በኋላ እጅግ በጣም ብዙ ክለቦች ፈላጊ ሆነው ብቅ ብሏል። ዳኒ ኦልሞንም ሊቨርፑሎችና አርኔ ስሎት የክለባቸው ፕሮጀክት አንድ አካል እንዲሆን ለማድረግ ጥረት እንደሚጀምሩ ነው ይህ መረጃ የሚያሳየው። ሊቨርፑል፣ ፒኤስጂ እና ሪያል ማድሪድ ሌኒ ዮሮን ለማስፈረም ከፍተኛ ፍላጎት የነበራቸው ቢሆንም በስተመጨረሻም በማንቸስተር ዩናይትድ መቀደማቸውና ወደ ማንቸስተር መሄዱ ይፋ ተደርጓል። ነገር ግን ሊቨርፑል እና ፒኤስጂ ሌኒ ዮሮን ለማስፈረም ከፍተኛ ፍላጎት ነበራቸው። ነገር ግን በዝውውሩ መሃል ማድሪድ ጣልቃ ሲገባ ሁለቱ ክለቦች የተጫዋቹ መዳረሻ ስፔን ነው የሚሆነው በማለት ከዝውውሩ ራሳቸውን አግልለው ነበር። የተጫዋቹ መዳረሻ ግን ማንቸስተር ዩናይትድ መሆኑ ነው ትላንት መረጃዎች የሚያሳዩት። ሜሰን ግሪንውድ በፈረንሳዩ ክለብ ቤት እስከ 2029 ድረስ የሚቆየውን ውል መፈራረሙ ይፋ ተደርጓል። ኦሎምፒክ ዴ ማርሴይ ይህንን ተጫዋች በ30 ሚሊዮን ዩሮ የግሉ ማድረጉ ተዘግቧል። ማንቸስተር ዩናይትድ እንግዲህ ሜሰን ግሪንውድ እና ሌሎች ተጫዋቾችን የሚሸጥ ከሆነ ጃራድ ብሬዝዋይትን ከኤቨርተን በእነዚህ ገቢዎች ሌላ ተጨማሪ ተጫዋች ለመግዛት እንደሚችሉ ነው ሜን የዘገበው። ሌላኛው ሜን ያወጣው መረጃ ማንቸስተር ዩናይትድ ለ8 ዓመታት ክለቡን ያገለገለው ቪክተር ሊንድሎፍ ክለቡ የዲላይትና የሌኒ ዮሮን ዝውውሮች ካጠናቀቀ በኋላ ቡድኑን ይለቃል ሲል አሳውቋል። ምናልባት እነዚህ በእርግጥ ሌኒ ዮሮ ፊርማ ብቻ እንደሚቀረው ይታወቃል። የማቲያስ ዲላይትም ነገር የሚጠናቀቅ ከሆነ ቪክተር ሊንድሎፍን እንደሚሸጡ ነው እየተረጋገጠ የሚገኘው። ሌላኛው የማንቸስተር ዩናይትድ መረጃ ማንቸስተር ዩናይትድ እና ፒኤስጂ በማኑኤል ኡጋርቴ ጉዳይ ባለፉት ሰዓታት ያደረጉት ምንም አይነት ስምምነት የለም። ነገር ግን ሁሉም ነገር አልተጠናቀቀም። ነገር ግን ነገሮች በሚፈለገው ፍጥነት እየተጓዙ ነው ብሏል ቴሌ ፉትቦል። ማንቸስተር ዩናይትዶች ፉላም ለስኮት ማክቶሚናይ ያቀረበውን የዝውውር ጥያቄ ውድቅ አድርገዋል። ይህ ተጫዋች ይሸጣል ተብሎ ቢዘገብም ትላንትና በወጡ መረጃዎች መሰረት ግን ስኮት ማክቶሚናይ በማንቸስተር ዩናይትድ ቤት በኦልድትራፎርድ እንደሚቆይ ነው የተረጋገጠው። የጀርመኑ ክለብ ባየር ሙኒክ በዚህ ክረምት ለአማካዩ ሊዮን ጎሬስካ የሚቀርብለትን ዝውውር ጥያቄዎች ለመቀበል ዝግጁ መሆኑ ተዘግቧል። ባየር ሙኒክ ለተጫዋቹ የሚቀርብለትን የዝውውር ጥያቄዎች እየተጠባበቀ ሲሆን ነገር ግን ተጫዋቹ በክለቡ መቆየት ይፈልጋል። ጀርመናዊው የአማካይ ስፍራ ተጫዋች እስከ 2026 የሚያቆይ ኮንትራት ቢኖረውም ባየር ሙኒኮች ይህንን ተጫዋች ግን ለመሸጥ እንደተቃረቡ ነው የሚያሳዩት መረጃዎቹ። አልቫሮ ሞራታ በአዲሱ ክለቡ የሕክምና ምርመራውን አድርጓል። በዚህም እስከ 2028 ድረስ የሚያቆየውን ውል ይፈራረማል ሲል ፋብሪዚዮ ሮማኖ ዘግቧል። ይህ ተጫዋች ከአትሌቲኮ ማድሪድ ወደ ኤሲ ሚላን የሚያደርገው ዝውውር ከጫፍ መድረሱ ተነግሮ ነበር። በዚህ ሰዓትም የሕክምና ምርመራውን አድርጓል። ፊርማ ብቻ እንደሚቀር ነው ፋብሪዚዮ ሮማኖ የዘገበው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እስካሁን ድረስ ያቀረብንላችሁ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ እኛ ከወዲሁ እንሰናበታለን። እናንተ ግን subscribe ካላደረጋችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ እንጋብዛችኋለን። Like በማድረግም እንድታግዙና እንድታበረታቱን ነው የምንጠይቃችሁ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።